በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን ስለ ስምህ ተቤዠን፣ መዝሙር 43 ቁጥር 26 ላይ ያለ ቃል ነው። በዚህ ቃል እንጸልያለን። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን። እናመሰግንሃለን። የዘላለም ቅዱስ፣ የዓመታት ኃይለኛ፣ የወራቶች ብርቱ፣ ዘላለማዊ እንጂ ዘመናዊ ያልሆንክ ጌታ፣ ጥበብህ የማያረጅ፣ ጉልበትህ የማይደክም፣ ከችሎታህ የማትቀንስ፣ ከሀብትህ የማትነጥፍ አምላክ እናመሰግንሃለን። ኑሩ ብለህ ፈቃድ ስለሰጠህን ይኸዋለን። እናመሰግንሃለን። አንተ የከፈትከውን በር ማንም ስለማይዘጋው፣ አንተ የዘጋኸውንም ማንም ቸር ስለማይከፍተው ስልጣን ያንተ ነውና እናመሰግንሃለን። ጌታ ሆይ ዕለት ለማይገባን ዓመት ስለሰጠህን፣ ሰዓት ለማይገባን ዘመናትን ስለቸርከን፣ የለመንህን ያህል ሳይሆን አትርፈህ ስላፈሰስክልን ብሩክ ስምህ ይባረክ። ጌታ ሆይ ከዚህ እንደርሳለን ብለን አላሰብንም ነበረ። አንተ ግን ቸር ነህና ሊያሳልፈን የመጣውን እያሳለፍክ፣ ያደከመንን እያደከምክ፣ የበረታብንን የእግር መጫሚያ እያደረግክ ጌታ ሆይ አንተ ጠላትን ጥለህ አሸንፈህ እርገጡ ድል የእግዚአብሔር ነው ብላችሁ ዘምሩ ብለህ ድልን ስጦታ አድርገህ ስለሰጠህን እናመሰግንሃለን። ጌታ ሆይ በብርታታችን፣ በመልካምነታችን፣ በቅንነታችን፣ በአርቆ አስተዋይነታችን፣ ከምድር ይልቅ ሰማይን በመምረጣችን፣ ከሰው ከምድራዊ ነገር ይልቅ እግዚአብሔር ይሻላል በማለታችን ሳይሆን አንተ ስለመረጥክልን ነገር ይሻላችኋል፣ ይበጃችኋል፣ ወደ እቅፌ ግቡ፣ በእኔ ተሸሸጉ፣ ዘመንን የዘመንን ክፋት በእኔ ውስጥ አምልጡ ብለህ ወደ ራስህ ስለሸሸከን ተመስገን። ጥበብ ባይኖረን ጥበባችን አንተ ነህ። ቅድስናም ባይኖረን ቅድስናችን አንተ ነህ። ጽድቅ ባይኖረን ጽድቃችን አንተ ነህ። ስለ ሁላችን ኃጢአት እንደ ብራና በመስቀል ላይ ተወጥረህ የማይሆኑትን ሁሉ ሆነህ የማይገባህን ስድብ ተቀብለህ እኛን ከቅዱሳን ጋር ባለ ሀገር ባለ ርስት ስላደረግከን በእውነት እናመሰግንሃለን። አንተ ጌታ ሆይ ከከተማ ወጥተህ ተጥለህ እኛን ወደ ርስተ መንግሥተ ሰማያት ስለመለስከን፣ አንተ ተራቁተህ እኛን ስለከደንከን፣ አንተ መስዋዕት ሆነህ የእኛን ዋጋ ስለከፈልክልን፣ እኛ በነጻ ስለተለቀቅን እናመሰግንሃለን። አሁንም ስለ ስምህ እንድትቤዠን ጌታ ሆይ እንለምንሃለን። ከራሳችን ማንነት፣ ከገዛ ምኞታችን ጌታ ሆይ ካለማወቃችን ሁሉ፣ ከዘመኑ ከክፋቱ ሁሉ ጌታ ሆይ ከማናቀው ነገ ሁሉ በስምህ እንድትቤዠን እንጸልያለን። መኖራችንን ላንተው ክብር አድርገው። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። መዝሙር 43 የእግዚአብሔርን የቀድሞ ስራውን የሚያዘክር፣ የእግዚአብሔርን የዛሬ ታምራቱን የሚያወሳ፣ የእግዚአብሔርን ጊዜያዊ መተው የሚመስልን ነገር የሚቆጭ፣ የእግዚአብሔርን ትድግና ማሰብ ደግሞ የሚማጸን ነው። በመዝሙር 43 ውስጥ እግዚአብሔር ለቀደሙት ስላደረገው ነገር ይናገራል። ይሄ ብቻ አይደለም፣ በጆሮ የተሰማውን ደግሞ እግዚአብሔር በዓይን እንዳሳየ ይተርካል። ይሄ ብቻ አይደለም፣ ያንን ሁሉ በጆሮቻችን ሰምተን እነዚያን ሁሉ በዓይኖቻችን አይተን አሁን ደግሞ የጠላት መፈንጫ ሆነናል። ብርቱዎች በርትተውብናል። እግዚአብሔር የሌለ ያህል ነው የሚጫወቱብን። እግዚአብሔር የሌለ ያህል ነው የሚሳለቁብን። ወዴት ነህ ይላል። በመጨረሻ ስለ ስምህም ተቤዠን ይላል። አዎ እግዚአብሔር በቀደሙት ዘመናት መልካም አምላክ ነበረ። መልካምነቱን በታሪክ ብቻ አይደለም የተቀበልነው፣ በሕይወታችንም ተለማምደነዋል። እግዚአብሔር መልካም ባይሆን ኖሮ ዛሬን ዛሬ ለማለት አንበቃም ነበረ። ዛሬ የጉልበት ውጤት፣ ዛሬ የጥበብ ውጤት፣ ዛሬ የወገን ውጤት፣ ዛሬ የብልሃት ውጤት አይደለችም። ዛሬ የእግዚአብሔር ስጦታ ናት። እያንዳንዱን ቀን ስንኖረው ከእግዚአብሔር ዘንድ ኒሻን እየተቀበልን ያለ ነው። መኖር ውጊያ ከሆነ በውጊያ ውስጥም ደግሞ መኖር ካለ ማሸነፍ አለ ማለት ነው። ድል አለ ማለት ነው። ምርኮ አለ ማለት ነው። የድል ስጦታ ኒሻን አለ ማለት ነው። ስለዚህ እያንዳንዱ ቀን እግዚአብሔር ተዋግቶ የሰጠን ኒሻናችን ነው። እያንዳንዱን ቀን ስትኖሩ እግዚአብሔር ምን ያህል እንዳከበራችሁ፣ እግዚአብሔር ቀኑን ተዋግቶ ምርኮ አድርጎ እንደሰጣችሁ፣ እግዚአብሔር ዛሬም በእናንተ ተስፋ አለመቁረጡን፣ እግዚአብሔር ዛሬም እናንተን እንደሚወዳችሁ እያንዳንዱ ቀን ምስክር ነው። ሁሉም ባሪያዎች ናቸውና ቀኑ በትእዛዝ ይኖራል ነው የሚለው። ስለዚህ እያንዳንዱ ቀን የእግዚአብሔር ምንድን ነው? ሎሌ ነው። ይሄ ቀን ለኛ የተገዛው እግዚአብሔር ስላስገዛው ነው። ይሄ ቀን ለኛ የሆነው የእግዚአብሔር ሎሌ ስለሆነ ነው። ስለዚህ እግዚአብሔር በሕይወታችን አይተነዋል። ይሄ እግዚአብሔር ለሁሉ ቸር አምላክ ነው። ለሁሉ ቸር አምላክ ነው። ፈጥሮ የማይዘነጋ አምላክ ነው። ፈጥሮ የማይረሳ አምላክ ነው። ይሄ ብቻ አይደለም። አንዳንድ ጊዜ ጠላት የበረታ ሲመስለን፣ ሕይወት በዝለት ሲመታ እግዚአብሔር ፈጽሞ የተለየን ይመስለናል። ስለዚህ በዚያ ውስጥ የምንናገረው ነገር አለ። ጥለኸኛል እንለዋለን፣ ግን አሁንም ያለነው መዳፉ ላይ ነው። ትተኸኛል እንለዋለን። እንኳን እኛን አይደለም የቆምንባትን መሬት እንኳን የተሸከመ እሱ ነው። ስለዚህ ብሶታችንን፣ ሐዘናችንን፣ ተስፋ መቁረጣችንን ለእግዚአብሔር እንናገራለን። እግዚአብሔር አይታዘበንም፣ አዝኖ ይሰማናል። እግዚአብሔር ዝርዝር መልስም አይሰጠንም። ከእናንተ ጋር ነኝ ነው የሚለን። እሱ ከኛ ጋር ከሆነ ምን እንፈልጋለን? ምን እንፈልጋለን? ልጆች በማደጎ ቢያድጉ የተሻለ ቤት፣ የተሻለ ምግብ፣ የተሻለ ልብስ ያገኛሉ። አካላቸው ይጠቀማል፣ ውስጣቸው ግን ይራቆታል። ወላጆቻቸው ከነድህነታቸው ከነርሱ ጋር ቢኖሩ የህይወት ትልቅ ጥያቄ የፍቅር ረሃብ ይመለስላቸዋል። ብዙዎች የዳቦ ረሃባቸው ተመልሶላቸው የፍቅር ረሃባቸው ግን እያጦለውላቸው ነው ያለው። እግዚአብሔር ብዙ ነገር ከሚያደርግልን በላይ ከእናንተ ጋር ነኝ ቢለን ይበቃናል። እግዚአብሔር ይመስገን። የእግዚአብሔር አብሮነቱ፣ የእግዚአብሔር ሕያውነቱ፣ የእግዚአብሔር መጠጋጋቱ በራሱ መልስ ነው፣ መልስ ነው። ሌሎች ከኛ ጋር ያሉት ግንኙነታችን በመጋረጃ በቅብ በገደብ ስለሆነ ነው። ያለ ቅብ፣ ያለ መጋረጃ፣ ያለ ገደብ ሐሳባችንን ጭምር ዘልቆ የሚያውቅ ጌታ፣ ያጠለልነውን ሐሳብ አይደለም ድፍድፉን የሚያውቀው ጌታ እኛን አውቆ ነው የሚወደን። አውቆ የሚወደን እግዚአብሔር ብቻ ነው። እግዚአብሔር ይመስገን። እሱ አምላክ ነው ከእናንተ ጋር ነኝ ያለው። እሱ አምላክ ነው ከእናንተ ጋር ነኝ ብሎ ተስፋ የሰጠ።
ስለዚህ እግዚአብሔር የተወን የሚመስሉን ዘመናቶች አሉ። ግን ይህንንም ለእግዚአብሔር እንንገረው። ለማልቀስ ለማዘን ስሜታችንን ለመግለጥ አቅም ካገኘን አቅማችን ገና አልደከመም ማለት ነው። በሀገራችን የሚባል ነገር አለ፣ እየየ ሲዳላ ነው የሚባል። ሰዎች በብርቱ ጦርነት ውስጥ፣ በእሳት አደጋ ውስጥ፣ በቦምብ ናዳ ውስጥ፣ በፈንጂ ወረዳ ውስጥ ጓደኞቻቸው እየሞቱ ረግጠው ነው የሚሄዱት። ልጆቻቸው እየሞቱ ረግጠው ነው የሚራመዱት። የመከራውን የእሳቱን ዳርቻ ካለፉ በኋላ ደጋግ ሰው በሩን ከፍቶ ድንኳን ተክሎ ሌማቱን ዘርግቶ ማዕድ አንጥፎ ውሃውን ቀድቶ ሲቀበላቸው ሲረጋጉ ከበሉ በኋላ ከተረጋጉ በኋላ የሞቱት ትዝ ይላቸዋል፣ ማልቀስ ይጀምራሉ። ስለዚህ ለማልቀስም መደላደል ያስፈልጋል። ለማልቀስም ጉልበት አጡ ነው የሚለው ዳዊትና ተከታዮቹ። ለማልቀስ ጉልበት ካገኘን ወገኖች እየታደስን ያለ ነው። ወደ ውስጣቸው ከሚያምቁ ሰዎች ይልቅ የሚያለቅሱ ሰዎች እድሜያቸው ረዥም ነው። ማልቀስ ሕክምና ነው። ማልቀስ therapy ነው። ማልቀስ የሚያቀለው ጭንቀት አለ። የተቃጠለውን ነገር እያወጣ አዲስ አየር ሊያስገባ ይችላል። አልቅሱ ማለት አይደለም፣ በግድ ከመጣ ማለት ነው። ግን ለማልቀስም ጉልበት ይጠይቃል። ጉልበት ይጠይቃል። ለማልቀስም አቅም አጥተን ዱዳ የምንሆንባቸው ዘመኖች አሉ። ዝም የምንልባቸው ዘመኖች አሉ። ማልቀስ ከቻልንም ጉልበት አለን ማለት ነው። ማልቀስ ከቻልንም ቢያንስ የተደላደልንበት ነገር አለ ማለት ነው። ስለዚህ ለእግዚአብሔር ብሶታችንን ጭንቀታችንን መናገር እንችላለን። እግዚአብሔር ከነስሜት መራበሻችን ይችለናል። የእናንተ የስሜትም የምኞትም የህይወትም የኑሮም ጥያቄ ለእግዚአብሔር ከባድ አይደለም። ሲሰማችሁ ፈገግ እያለ ነው። አዎ ትቶኛል ትያለሽ፣ ግን እኔ ማንንም ትቼ አላውቅም። መተው ጠባዬ አይደለም። ለአንቺ ስላይደለም መተው፣ ለአንተ ስላይደለም መተው፣ መተው ባህሪዬ ስላልሆነ ነው። ጥለህናል ትይኛለሽ፣ እኔ እግዚአብሔር ግን አልለወጥም። ባህሪዬ የማይለወጥ ነው። ስለዚህም በአንተ ደግነት በአንተ ክፋት እኔ እግዚአብሔር አልለወጥም። እግዚአብሔር በፈገግታ ይሰማናል። እግዚአብሔር ይመስገን። በየማለዳ ወላጆች ልጆቻቸውን ማግኘት ይፈልጋሉ። ልጆቻቸው ካልነቁ እንኳ በተኙበት ሄደው ልጆቻቸውን መሳም ይፈልጋሉ። እግዚአብሔር በማለዳ በጸሎት ሊያገኛችሁ የሚፈልገው አባት ስለሆነ ነው። ስለሚናፍቃችሁ ነው። በምሽትም እግዚአብሔር ሊያገኛችሁ የሚፈልገው ስለሚናፍቃችሁ ነው። አዎ እግዚአብሔር አባታችን ነው፣ አባታችን ነው። ስለዚህ ለእግዚአብሔር ጉዳያችንን፣ ጉዳታችንን፣ የኛን የምድራችንን ጥያቄ ማቅረብ እንችላለን። ደጋግመን እንደተናገርነው በጸሎት ልናገኝ ከሚገባን በረከቶች እስካሁን 1% የሚሆኑን አልተቀበልንም። ጸሎት ልማድን ለማድረስ የሚደረግ ሳይሆን ግዳጅን የሚፈጽም ነው። ግዳጅን የሚፈጽም ነው። ጥሩ፣ ወደ መዝሙር 43 ትርጉም ነው የምንገባው። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። አቤቱ በጆሮቻችን ሰማን። የሰውን ባህሪ ከሚቀርጹ ነገሮች አንዱ መስማት ነው። መስማት የምንሰማውን ነገር አካል ያለው አድርገን እንድናወጣ ያደርገናል። መስማት ረቂቅ ነው፣ ስንመልሰው ግን ግዙፍ ነው። ትንሽ ነገር ነው የምንሰማው፣ ነገር ግን የምናወጣው ትልቅ አድርገን ነው። ስለዚህ መስማት ኑሯችን የሚቀረጽበት ነው። እንደ እግዚአብሔር ሰው ለመኖር ከሚያስፈልጉን ነገሮች አንዱ የምንሰማው ነው። የምንሰማው ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን እንድትሰሙ ተጠበቁ ያለው። ጆሮ ማለት የህሊና የልቡና መስኮት ነው። ልባችን የሚታወከውም ሰላም የሚሆነውም በምንሰማው ነገር ነው። ለምንሰማው ጠንቃቃ መሆን አለብን። ለምናነበው ጠንቃቃ መሆን አለብን። እኛ የሸኘነውን ሰላም እግዚአብሔርን አፋልገኝ ብንለው አይሆንም። እኛ የሸኘነውን ሰላም እግዚአብሔርን አፋልገኝ ብንለው የሚሆን አይደለም። በዚህ ዓለም ላይ በሁከተኛው ዓለም ላይ የተቀበልነው ሰላም በንፋስ ፊት የተለኮሰ ሻማ ነው። ምን ይፈልጋል? ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ከብዙ ሁከት ወጥተን ነው የሰላም ኮረብታ ላይ የቆምነው። ስለዚህ የምንሰማው ነገር ወደ ድሮ ሸለቆ እንዳይከተን ጠንቃቃ መሆን አለብን። አቤቱ በጆሮአችን ሰማን። ምንድን ነው በጆሮ የሰማው ዘማሪው? እግዚአብሔር ለአባቶቹ ያደረገውን ድንቅ ነገር፣ እግዚአብሔር አብርሃምን ከኡር ምድር እንዴት እንደጠራው፣ ያዕቆብን እንዴት ተስፋ እንደሆነው፣ ዮሴፍን በባዕድ ሀገር እንዴት እንዳከበረው፣ ሙሴን በምድረ በዳ እንዴት እንዳሰለጠነው፣ ሕዝቡን ያለ መርከብ በደረቅ መሬት እንዴት እንዳሻገረው፣ ኢያሪኮን በድምፅ እንዴት እንዳፈረሰው። እግዚአብሔር ቤትን አይደለም፣ እግዚአብሔር ቅርስን አይደለም፣ እግዚአብሔር አገርን ማውረስ እንደሚችል፣ እግዚአብሔር አገርን ገጸ በረከት አድርጎ መስጠት እንደሚችል፣ ከነዓንን ገጸ በረከት አድርጎ መስጠት እንደሚችል ለአባቶቻቸው ያደረገውን ሰማን። መስማት ካለ አሰሚዎች አሉ ማለት ነው። እስራኤላውያን ልማዳቸው ገና ሕፃናት ለሆኑ ልጆቻቸው እግዚአብሔር ለእስራኤል ያደረገውን ድንቅ በመተረክ ነው የሚያሳድጓቸው። እግዚአብሔር ለአባቶቻቸው ያደረገውን በጎነት በመንገር ነው የሚያሳድጓቸው። ተራ ሕዝብ አይደለንም፣ የተስፋ ሕዝቦች ነን እያሉ ነው የሚያሳድጓቸው። ይሄ ብቻ አይደለም፣ በዙሪያችን እንዳሉት አሕዛብ ሳይሆን እንደ መጽሐፉ ነው መኖር ያለብን እያሉ ነው የሚነግሩት። ስለዚህ እያንዳንዱ እስራኤላዊ ዘወትር ከቀደሙት አባቶች ታሪክ ጋር ቁርኝነት አለው፣ ቁርኝት አለው። የቀደሙትን ያስባል። አዎ ወገኖቼ፣ ለልጆቻችን የቀደመውን የእግዚአብሔርን ስራ መንገር ያስፈልጋል። ልጆች የሚታነጹት በምንነግራቸው ነገር ነው። በምንነግራቸው ነገር ነው። ለልጆቻችን ብለን በምንናገረው ልጆች አይለወጡም። በተለየ ሰዓት ልጆችን በቤት ማስተማር አይቻልም። ልጆች ከህይወታችን ነው የሚማሩት። ገደብ ከሌለው ህይወታችን፣ ገደብ ከሌለው እንቅስቃሴያችን፣ ገደብ ከሌለው መውጣት መግባታችን፣ ገደብ ከሌለው የአባትና የእናት ግንኙነታችን ከሱ ነው የሚማሩት። አስተማሪዎች በቃል ሊያስተምሩ ይችላሉ። ልጆች ግን ከወላጆቻቸው ከቃል ያለፈ የህይወት ትምህርት ይፈልጋሉ። ልጅን ለመውለድ የሚያስፈልገው በቂ ገንዘብ አይደለም ወገኖቼ፣ የሚያስፈልገው የተለወጠ ህይወት ነው። የተለወጠ ህይወት ነው። ክርስትናችን በዘር የሚተላለፍ አይደለም። በዘር ሊተላለፍ የሚችል ስጋዊ ነገር ነው። እምነት ከመስማት ነው። ልናሰማቸው ይገባል። ካልሰሙ የአማኝ ልጆች ከሃዲ ነው የሚሆኑት። መቼ ነው የምንነግራቸው? የእግዚአብሔርን ነገር የምንነግራቸው ከተጸነሱባት ቀን ጀምሮ ነው። ልጁ ከማህፀን ሲወጣ የረዱ አዋላጆች አሉ፣ ግን የእናቱን ድምፅ ሲሰማ ዞር ይላል። ከማህፀን ጀምሮ ያን ድምፅ ያውቀዋል። ከማህፀን ጀምሮ ዝማሬ ሊሰሙ ይገባቸዋል።
ከማህፀን ጀምሮ የእግዚአብሔርን ቃል ሊሰሙ ይገባቸዋል። ሰዎች 4 ዓመት ሲሆን ልጄ ገና ነው ይላሉ። 5 ዓመት ሲሆን ስለ እግዚአብሔር ለመንገር ገና ነው ይላሉ። ንጹህ 5 ዓመት አልፏል። ንጹህ 4 ዓመት አልፏል። ልብ አድርጉ፣ ልጆች ነጭ ወረቀት ናቸው። እኛ ካልጻፍንባቸው ዓለሙ ይጽፍባቸዋል። ነጭ ወረቀት ሁሉንም ቀለም ይቀበላል። ሁሉንም ቀለም በራሱ መልክ ያወጣዋል። እኛ ለእግዚአብሔር የሰሰትንባቸውን ልጆቻችንን ሌሎች ያለ ስስት ይጽፉባቸዋል። ልጆች ያለማቋረጥ ተማሪዎች ናቸው። ለዚህ ነው ሕፃናቱን አይታችሁ ከሆነ እያንዳንዱን ዕቃ የሚነኩት አመለኞች ስለሆኑ አይደለም፣ ይችን ዓለም ማወቅ ስለሚፈልጉ ነው። ዕቃውን ያነሱና ያዳምጡታል፣ ያሸቱታል፣ ከዛ ይልሱታል። መስማት፣ ማሽተት፣ መላስ እነኚህ ሁሉ የስሜት ማረጋገጫዎች ናቸው። ስለዚህ እነዚህ ልጆች ያለማቋረጥ ተማሪዎች ናቸው። ያለማቋረጥ ልጆቻችሁን ተደብቃችሁ ትምህርት ቤት መስማት ብትችሉ በየትምህርት ቤቱ ትዳር በልጆች ይመከርበታል። የኔ አባት እንደዚህ ነው፣ ያንተስ? የኔ እናት እንደዚህ ነች፣ ያንተስ? እናንተ ጋር ዝም ይላሉ ተቀባይ ስለሆኑ፣ እዛ ይገለብጣሉ መሰሎቻቸውን ሲያገኙ። ልጆች የማያቋርጡ ተማሪዎች ናቸው። ልጅ ማለት አዳሪ ተማሪ ማለት ነው። አዳሪ ተማሪ ማለት ነው። ለልጆቻችን ስለ እግዚአብሔር መንገር አለብን። ለልጆቻችን ስለ አዳኙ መንገር አለብን። እምነታችን የመስማት ውጤት ነው። እምነታቸውም የምናሰማቸው ነገር ውጤት ነው። ልጆቻችን የኛ ከሆኑ አንድ ቀን እናጣቸዋለን። የእግዚአብሔር ከሆኑ ነው የምናገኛቸው። ማንንም ወዳጃችሁን ማንንም ልጃችሁን እናንተ ጋር አታስቀምጡት፣ እግዚአብሔር ጋር አስቀምጡት። እግዚአብሔርን ካወቀ አይጎዳችሁም። እግዚአብሔርን ካወቀ አይከዳችሁም። የወዳጅ የልጅ ማስቀመጫ አድራሻ የማይሰበር ካዝና ከፈለጋችሁ፣ የማይፈለቀቅ ቤት ከፈለጋችሁ መድኃኔ ዓለም ነው። አቤቱ በጆሮአችን ሰማን። ለልጆቻቸው ስለ እግዚአብሔር ይነግሩ ነበረ። እነዚህ እስራኤላውያን እነዚህ አባቶች ስለ እግዚአብሔር ይነግሩ ነበረ። እስከ 14 ዓመት፣ ከ1 ዓመት እስከ 14 ዓመት ሰው ወደ እግዚአብሔር የመመለስ እድሉ 80% ነው። ከ14 ዓመት እስከ 25 ዓመት ወደ እግዚአብሔር የመምጣት እድሉ 40% ነው። ከ25 ዓመት እስከ 40 ዓመት ወደ እግዚአብሔር የመምጣት እድሉ 20% ነው። እየቀነሰ ነው የሚመጣው። ከዚያ በኋላ ያለው እድል 10% ነው። ለዚህ ነው ሰዎች በሽምግልና ለኃጢአታቸውና ለአምልኮታቸው ታማኝ እንደሆኑ የሚሞቱት። ለዚህ ነው። በፍጹም አይቀበሉም። በፍጹም መስማት ፈቃደኛ አይደሉም። እስከ ምሽት የሚቆዩ ጠዋት የገቡ ናቸው። ጠዋት የገቡ እስከ ምሽት የመቆየት እድላቸው ሰፊ ነው፣ ሰፊ ነው። ስለዚህ ልጆች በጠዋቱ መግባት አለባቸው። እንደኛ ዘመን ሊባክንባቸው አይገባም። ያለ እግዚአብሔር የምንኖረው አንዱ ቀን 1000 ዓመት ነው። 1000 ዓመት የጉዳት ዘመን ነው። ለልጆች ስለ እግዚአብሔር መንገር አለብን። ሃይማኖታቸው ምን መሆኑን መንገር አለብን። የምናምነው ምን መሆኑን ማወቅ አለባቸው። ለእግዚአብሔር መዘመር አለባቸው። ወገኖቼ አንድ ልጅ ላይ ጊዜ ማጥፋት ቀጣይ 80 ዓመትን ማገልገል ነው። እኔ ላይ ጊዜ ብታጠፉ ምናልባት የቀረኝ ዘመን ትንሽ ሊሆን ይችላል። አንድ ሕፃን ላይ ግን ጊዜ ብታጠፉ ብዙ ዘመን ነው የምታተርፉት። ብዙ ዘመን ትደመጣላችሁ። ቢያንስ ወደፊት 80 ዓመት ትዘረጋላችሁ። ሰው የእግዚአብሔር ከሆነ የሚያስቀረው ማንነት የለውም። ሁለመናውን ነው የሚሰጠው።
እግዚአብሔርን የወደዱ በገንዘባቸው አይደለም የተደራደሩት፣ በነፍሳቸው ነው። ስለዚህ ያለማቋረጥ ልጆች ላይ መድከም አለብን ወገኖቼ፣ መድከም አለብን። የአዋቂዎች ጉባኤ ላይ የሚቀጣ ሰባኪ የሚላከው ሕፃናት ጋር ነው። የሕፃናት አገልግሎት የሰባኪ መቅጫ ቦታ አይደለም። በቤተ ክርስቲያን ብትሄዱ በቅዳሴው የሚቀጣው ጠበል አጥምቅ ተብሎ ነው የሚላከው በሽተኛ ጋር። እዚያ ቦታ መላክ ያለበት ጸጋ ያለው ሰው ነው። ጸሎት ያለው ሰው ነው። መጎዳትን የሚያውቅ ሰው ነው። ጭንቀትን የሚረዳ ሰው ነው። በሕይወት የተሞከረ ሰው ነው። ኃይለ ሥላሴ ሲቀጡ አርባ ምንጭ ሾሙ ነበር ይባላል። ዛሬ የሕፃናት አገልግሎት፣ ዛሬ የጠበሉ ቦታ የበሽተኞች አገልግሎት የአርባ ምንጩ ሹመት ሆኗል። እዚህ ቦታ ላይ ሊሆኑ የሚገባቸው እጅግ የበረቱ ሰዎች ናቸው። ራዕይ ያላቸው ሰዎች ናቸው። ከኢትዮጵያ ውጭ ባሉ አብያተ ክርስቲያናት ሕፃናት የሚገለገሉት በሊቃነ ጳጳሳት ነው። የሕፃናትን አገልግሎት የሚያገለግሉ ሊቃነ ጳጳሳት ናቸው። ስለዚህ የሕፃናት አገልግሎት በብርቱ የረሳነው ነገር ነው። በብርቱ የረሳነው ነገር ነው። አዎ፣ የሚያታግለውን አገልግሎት ከማገልገላችን በፊት የማያታግለውን መጀመር ጥሩ ነው። ምክንያቱም የሚያታግለው ጋር ጉልበት ጨርሰን ፈቃደኞቹ ጋር አቅም እንዳያንሰን መጀመሪያ ከእሺ ባዩ ከሕፃኑ ከዚያ ደግሞ ወደሚያገረግረው መሄድ መልካም ነው። አቤቱ በጆሮአችን ሰማን። እግዚአብሔር ያደረገውን ከሕፃንነት ዘመናቸው ጀምሮ እስራኤላውያን ይሰማሉ ይሰማሉ። ስለሚሰሙ ተማምነው ነው የሚወጡት የሚገቡት። እኛ ተራ ሕዝብ አይደለንም። እግዚአብሔር በእኛ ላይ ዓላማ ያለው ሕዝቦች ነን። ተማምነው ነው መንገዳቸውን የሚሄዱት። ለልጃቸውም በየቀኑ የሚነግሩት ይህንን ነው። አንተ ተራ ሕዝብ አይደለህም። በዙሪያ እንዳሉ እንደ አሕዛብ አይደለም መኖር የሚገባ ልዩ ሕዝብ ነህ። መመሪያ ዘመኑ አይደለም መጽሐፉ ነው ይሉታል። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሰራኸውን ስራ ነገሩን። እግዚአብሔር በዘመናቸው ለነሱ ሰርቷል፣ በዘመናችን ለእኛም ይሰራል። የቀደሙትን አባቶች የቅድስናቸውን ገድል መስማት ለዛሬው እምነታችን ብርታት ይረዳል። ለዚህ ነው ምስክርነቶች የማጠንከር ባህሪ ያላቸው። ምስክርነቶችን ስንሰማ እግዚአብሔር ለእኔም እንዲህ ነው እንድንል ያደርገናል። ምስክርነት እምነትን ይጨምራል። ምስክርነት ለሙከራ እምነትን ለመለማመድ ለዘገዩ ሰዎች እንደገና የመቀስቀስ የማደፋፈር አቅም አለው። አዎ በዘመናቸው ለአባቶቻችን መልካም አድርጓል። በእኛም ዘመን እግዚአብሔር አልተሰወረም። በእኛም ዘመን እግዚአብሔር አልተደበቀም። ለምንድን ነው ስለ ዘመኑ ክፋት የምናወራው? እሱም ብቻ። ለምንድን ነው ስለ ሰው ክፋት የምናወራው? እሱም ብቻ። ስለ እግዚአብሔር ደግነት ለምን አናወራም? ደግነቱ ዓለሙ ከከፋው ክፋት ይበልጣል። ቸርነቱ ሰው ከነፈገን ንፍገት ይበልጣል። ተራራውን ትተን ጉድፍ የምናጠራው ለምንድን ነው? የምንሰማው ብቻ አይደለም የምንተርክለት፣ እሱም እምነታችንን ጨምረዋል ወይም ይቀንሰዋል። እግዚአብሔር ትልቅ ነው። በዘመናችን እኛም ወግ ደርሶን አይተነዋል። በዘመናችን ወገኖች ያችን ራኬብን ብታስቧት፣ ያችን ሩትን ብታስቧት፣ እኔም ወግ ደርሶኝ ከእርሷ ሐረግ ውስጥ ገባው ነው የምትለው። እኛም ልክ እንደነሱ ከክርስቶስ ሐረግ ውስጥ ገብተናል። ወላጆቻችን ብዙ የለመዱ ብዙ ያስለመዱ ሊሆኑ ይችላሉ። በክርስቶስ ያመናችሁ ቀን ቅርንጫፉ ተገንጥሎ ክርስቶስ ግንድ ላይ ተሰክላችኋል። የነሱ እርግማንም የነሱ የለመዱትም ያስለመዱትም ነገር አይመለከታችሁም። የዘር ለውጥን ያደረጋችሁት፣ የሀገር ለውጥን ያደረጋችሁት፣ ከአዲሱ ግንድ ጋር ተጣብቃችኋል። ስለዚህ የኛ ሐረጋችን ልክ እንደ ሩት፣ ሐረጋችን ልክ እንደ ራኬብ ከክርስቶስ ሐረግ ውስጥ ገብቷል። እግዚአብሔር ይመስገን። አባቶቻችን በዘመናቸው በቀድሞ ዘመን የሠራኸውን ሥራ ነገሩን። እጅ አሕዛብን አጠፋች፣ እነርሱንም ተከልክ። አሕዛብን ሳቀያቸው፣ አሳደድሃቸውም። እግዚአብሔር ይተክላል፣ እግዚአብሔር ይነቅላል። የከነዓን ምድር በአብርሃም ዘመን ገና ተስፋ ስትሰጥ የአሞራውያን ኃጢአት አልተፈጸመም ነው ያለው እግዚአብሔር። የአሞራውያን ኃጢአት ለመፈጸም ስንት ዓመት ፈጀበት? 430 ዓመት የፈጀበት። 430 ዘመን በግብጽ ቆዩ የምንለው ተስፋው ከተሰጠበት እና ከግብጽ እስከወጡበት ቀን ድረስ ነው። ልብ አድርጉ። እግዚአብሔር ለአሞራውያን እንኳን የሰጠው የንስሐ ዘመን 430 ዘመን ነው። እሱ ለሁሉም ቸር ነው። በምህረቱ አያዳላም፣ በይቅርታው አያዳላም። ለእኔ ያደላል ልንል እንችላለን፣ ግን እግዚአብሔር አያዳላም፣ አያዳላም። ለዓለሙ ሞተ፣ ዓለሙን ሁሉ እሱ ሰራው። ሁላችን የእጁ ስሪቶች ነን። ሁላችንም ደግሞ የመስቀሉ ዋጋ ይመለከተናል። እግዚአብሔር ለማንም አያደላም። ስለዚህ 430 ዘመን የንስሐ ዘመን ሰጣቸው፣ አልተመለሱም። ቢመለሱስ ኖሮ እግዚአብሔር እንኳን ካለው አይደለም ፈጥሮ መስጠትም ይችላል። የአሞራውያን ኃጢአት ሲፈጸም ሕዝቡን ከግብጽ ምድር አወጣ። የእነኛ ኃጢአት ሲፈጸም ከምድራቸው ተነቀሉ። እነኚህ ደግሞ ያንን ምድር ለመውረስ 430 ዓመት መሰልጠን ነበረባቸው። እግዚአብሔር በረከታችንን ከመስጠቱ በፊት በረከቱን ለመቀበል እጃችንን ያጠነክረዋል። አብዛኛው ሰው በረከት የጣለው ሰው ነው። አብዛኛው ሰው ከእግዚአብሔር ቀምቶ የሮጠ ነው። ምክንያቱም እግዚአብሔር እኛን ከመባረኩ በፊት ጉዳያችንን ከመስራቱ በፊት እኛን መስራት አለበት። ባልተሰራ ሰው ላይ በረከት አደጋ ነው። ባልተሰራ ሰው ላይ በረከት መርገም ነው የሚሆነው። ስለዚህ 430 ዘመን ለእስራኤላውያን የሚሰሩበት ለአሞራውያን ደግሞ ንስሐ የሚገቡበት ነበር። ምን አይነት አምላክ ሁሉ በሁሉ ወገኖች፣ እዚህ በግብጽ እዚህ በከነዓን አይኖቹ በአንድ ጊዜ ያሉ እነኝን ያሰለጥናል እግዚአብሔር፣ እነዚህን ያባብላል እግዚአብሔር። በመጨረሻ እነዚህን ይነቅላል፣ እነዚህን ደግሞ ይተክላል። ለምን እንዲያደረክ የሚለው የለም። የበላይ ነው። የመጨረሻው ዳኝነት ነው። ይግባኝ አይጠየቅበትም። ለምን እንዲያደረክ ብሎ እግዚአብሔርን የደፈረው ማንም የለም። አጀንዳ ተይዞ አሁን እናነጋግረዋለን ተብሎ አያውቅም እግዚአብሔር፣ አያውቅም እግዚአብሔር። በአጀንዳ የማይደፈር ጌታ ስሙ ይባረክ። ግምገማ የማይመለከተው አምላክ፣ በካርዳችን እንጥለዋለን የማይባል ንጉስ፣ እንዴት ደስ ይላል! እግዚአብሔር በራሱ ክብር ነዋሪ ነው። ስለዚህም አሞራውያንን ነቀለ፣ እስራኤልን ተከለ። የተተከለ ነገር ምን ይጠበቅበታል? ፍሬ ይጠበቅበታል። በዚህ ምድር ላይ ስትመጡ ወገኖቼ ነዋሪ አይደላችሁም፣ የተተከላችሁ ናችሁ። በቤተሰባችሁ ውስጥ እግዚአብሔር ተከላችሁ፣ በቤተ ክርስቲያን እግዚአብሔር ተከላችሁ፣ በመንፈሳዊ አገልግሎት እግዚአብሔር ተከላችሁ፣ ተክል ናችሁ። የአንድ ገበሬ የመጨረሻ ግቡ የተክሉን ቅጠል ማየት አይደለም፣ ፍሬዋን ማየት ነው። እግዚአብሔር ሕዝቡን ተከለ፣ ፍሬ ፈለገ። የእስራኤል ልጆች በልዩ እንደተወደዱ ነው ያሰቡት። እነኛ ተነቀሉ፣ አዎ እኛ ብናጠፋም እንታለፋለን አሉ። የእነኛ መቀጣት ለእነሱ ትምህርት መሆን ነበረበት። እግዚአብሔር ስለማያዳላ፣ እግዚአብሔር በፍርዱ ቅን ስለሆነ ማሰብ ነበረባቸው። አልሞከሩም። ያንን ማሰብ አልቻሉም። እጅ አሕዛብን አጠፋች፣ እነርሱንም ተከልክ። እንዴት ደስ ይላል!
እኛ ያልጠነከረች ተክልን እንዲህ በእጃችን እንደምንነቅለው እግዚአብሔር በሀገር ያሉትን በሙሉ እግዚአብሔር እንዲህ ይነቅላል፣ እንዲህ ደግሞ እንዲህ ይተክላል እግዚአብሔር። እንዴት ደስ ይላል! እግዚአብሔር ይመስገን። እጅህ አሕዛብን አጠፋች፣ እነርሱንም ተከልክ። አሕዛብን ሳቀያቸው፣ አሳደድካቸው። እግዚአብሔር ይታገሳል፣ ከተቆጣ ግን የትዕግስቱን ያህል ነው። ማንም አይመልሰው። የሚመልሰው ንስሐ ብቻ ነው። አሳደድካቸው። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድ የፊትህም ብርሃን ነው እንጂ ወድሃቸዋልና። ማንን? እስራኤላውያንን። በሰይፋቸው ምድርን አልወረሱም። ተዋግተዋል እኮ፣ ከአማሌቅ ጋር ተዋግተዋል፣ ግን በሰይፋቸው ምድርን አልወረሱም። ከከነዓን ሕዝቦች ጋር ተዋግተዋል፣ በሰይፋቸው ምድርን አልወረሱም። ሰይፍ የሚመዙ ይመስላቸዋል፣ የሚጥለው እግዚአብሔር ነው። ቀስት የሚወረውሩ ይመስላቸዋል፣ የሚጥለው እግዚአብሔር ነው። የሚናገሩ ይመስላቸዋል፣ የሚረታው እግዚአብሔር ነው። አዎ ወገኖቼ፣ በሰይፋችን እሱ ኃይሉን ካላከበት፣ በቀስታችን ካልተወረወረበት፣ በንግግራችን ካልተናገረበት ድል የለም፣ ድል የለም። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። በኃይል መመጣጠን አይደለም የእግዚአብሔር ድል፣ በኃይል መመጣጠን አይደለም። ታስታውሱ ከሆነ ጴጥሮስ ሰይፍ መዘዘ። ሰይፍን ወደ አፎቱ መልስ። ሰይፍ የሚያነሱ በሰይፍ ይወድቃሉ። ምን ማለት ነው? አሁን የስጋ ትግል ጀምረሃል። የስጋ ትግል ከጀመርክ የሚበልጥ ሰይፍ ያለው ነው የሚያሸንፈው። የሮማ ወታደር አለ፣ የሀገር ጸጥታ አስከባሪ አለ፣ ጦር መጥቷል። ስለዚህም የአንተ አንድ ሰይፍ ሺህ ሰይፍ መመለስ አይችልም። ኃይል መመጣጠን ነው። ሰይፍ ከመዘዝክ የሚበልጥ ሰይፍ ያለው ያሸንፋል። እምነትን ከመዘዝክ ግን ብዙ ሰይፍ ያለውን ትጥላለህ። እግዚአብሔር ይመስገን። እኔ ነኝ አይደል ያላቸው? እኔ ነኝ ሲላቸው ወደቁ። እኔ ነኝ ሲላቸው ጠቋሚ እኮ ከፍለዋል 30 ብር። አንተ ነህ እንዲህ ብሎ መያዝ ነበረባቸው። እሱ በእኔ ነኝ ይጥላል። እግዚአብሔር ይመስገን። በእኔ ነኝ ይጥላል። በእርግጥም እኛ ልንለው የማንችለው ቃል ነው እኔ ነኝ። እኛ እኛ አይደለንም። ጠዋት ላይ ደስ የሚለን፣ 3 ሰዓት የምንዳምን፣ ከሰዓት የምንዘንብ፣ ቀጥለን የምንፈካ እኛ እኛ አይደለንም። አድራሻ የለንም ወገኖቼ፣ አድራሻ የለንም። የነፍስ አየር ንብረቷ እስካሁን ድረስ አልታወቀም። በጣም ስትለዋወጥ ነው የምትውለው። እንደ ኢየሩሳሌም ነፋስ 12 ናት። እኔ እኔ ነኝ አለ። በክብሬ፣ በባህሬ፣ በህልውናዬ፣ በስልጣኔ የጸናው እኔ እኔ ነኝ። ምን ማለት ነው? እኔ ያህዌ ነኝ ማለት እኮ ነው። ይህን ሲሰሙ ወደቁ። በእኔ ነኝ ያሳረፈን በእኔ ነኝ ነው ጠላቶቹን የጣለው። እግዚአብሔር ይመስገን። እኛን የሚደፍር ጠላት በሱ እኔ ነኝ ፊት መቆም አይችልም፣ አይችልም። በእርግጥም እሱ እሱ ነው። እግዚአብሔር ይመስገን። ክርስቲያን የሆነውም እኛ እኛ ሳንሆን ቀርተን ነው። እኛ እኛ ብንሆን ኖሮ ከሃዲዎች ነን። እኛ እኛ ወደ አለመሆን ተለውጠን ነው ክርስቲያን የሆንነው። ቅዱስ አውግስጢኖስ በሽምግልና ዘመኑ ወደ እግዚአብሔር የተመለሰው የእናቱ የቅድስት ሞኒካን ጸሎት እግዚአብሔር ሰምቶ በዘመናት ለልጁ አንብታለች ይህች ሴት በዘመናት። እግዚአብሔር ግን በድካሟ በሞት ዘመኗ ጸሎቷ እንዲያብብ አደረገ። ተመለሰ። ይሄ ለብዙዎች ብርሃን የሆነ አባት ነው ይህ ሰው። ታዲያ ቀድሞ በአመፅ ሕይወቱ በደካማነት ሕይወቱ አብሯት የሚደክም አንዲት ሴት መንገድ ላይ ያገኘ። ልክ ሲያያት ሩጫ ጀመረ። አይ ቢረሳኝ ነው ብላ አውግስጢኖስ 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 ትጮኻለች፣ ትከተላለች እየሮጠች። እኔ ነኝ እኮ አለችው። ዞር አለና እኔ ግን እኔ አይደለሁም ማለት። አዎ ክርስቲያን ስንሆን እኛ እኛ ሳንሆን ቀርተን ነው። እኛ እኛ ብንሆንማ ሙታን ነበራችሁ ነው የሚለው። ሙት ነን፣ ሬሳ ነን፣ ሬሳ ነን።
እኛ እኛ ወዳለመሆን ተለውጠን ነው ክርስቲያን የሆንነው። ስሙ ይባረክ። በእውነት ይህንን የአድራሻ ለውጥ የሰጠን፣ ሞትን፣ ጨለማን፣ መቃብርን በነበር እንድናወራ ያደረገን እሱ ነው። ዛሬም ነው የሚባሉ፣ ዛሬም በሕያውነት ሞት የሚገዛቸው ብዙዎች ናቸው። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድ የፊትህም ብርሃን ነው እንጂ። ቀኝ ኃይለኛ ነው። ከግራ እጃችን ቀኝ እጃችን ይበረታል። ብርታት ክንድ የማይታጠፍ ክንድ ነው። አሕዛብን ዘመናትን ሁሉ የረታ ክንድ ነው። ዓለምን የተሸከመ ክንድ ነው። የፊትህም ብርሃን ነው እንጂ ምን ይመስላችኋል? ፈገግታ፣ ፊትህን ስታበራ በደስታ እኛን ልጆቼ ብለህ ስትቀበል ያን ጊዜ አሸነፍን። የእግዚአብሔር ፈገግታ ለካ ኃይላችን ነው። የእግዚአብሔር ፈገግታ ለካ ድላችን ነው። ሁላችንም ብንሆን ገና የፊት ጥገኞች ነን። ሰዎች ፊታቸው ጠቆር ሲያደርጉብን ግራ ነው የሚገባን ወገኖች፣ ፀሐይ የጨለመች ያህል ነው የሚሰማን። እግዚአብሔር ግን ፊቱ ብርሃን ነው፣ ብርሃን ነው። ወዳቸዋልና ያለ ሰይፍ ከወረሱ፣ ያለ ክንድ ከዳኑ፣ ቀኙን ክንዱን የፊቱን ብርሃን ካበራላቸው ምስጢሩ መውደዱ ነው፣ መውደዱ ነው። እግዚአብሔር ይውደዳችሁ እንጂ እናንተን ለማስጠላት ማንም አይሞክረው፣ ማንም አይደፍረው። እግዚአብሔር ወደደ ወደደ ነው። ስትወዱት አይደለም ቀድሞ ይወዳችኋል። ሲወዳችሁ ማንም አያጣጥላችሁ። ከወደደ ወደደ ነው። ብቻ እግዚአብሔር እንደወደዳችሁ እርግጠኛ ሁኑ። እሱ ከወደዳችሁ ወራሾች ናችሁ። እግዚአብሔር ይመስገን። በቃሉ ማንም ሳያስገድደው ወድጃችኋለሁ ብቻ አይደለም ያለው፣ ሞቶልናል። የምናምነው በተፈጸመ ፍቅር ነው። የምናምነው በምንድን ነው ስንል የምናምነው በተፈጸመ ፍቅር ነው። ገና የሚፈጸሙ ፍቅሮችን የምናስስ ሰዎች አይደለንም። በተፈጸመ ፍቅር የምናምንን። ክብር ለእግዚአብሔር ይሁን። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝና ክንድ የፊትህን ብርሃን ነው እንጂ ወዳቸዋልና ይልና አምላኬና ንጉሴ ሆይ፣ አምላኬና ንጉሴ አንተ ነህ፣ ለያዕቆብ መድኃኒትን እዘዝ። አምላኬና ንጉሴ አንተ ነህ። አምላኬ ማለት ነው ገዢዬ አንተ ነህ። ገዢዬ የበላዬ አንተ ነህ። ባሪያ ብሆንልህ የሚገባ ገዢ አንተ ነህ። ግን ልጄ ብለህ የተቀበልከኝ ንጉሴም አንተ ነህ። ንጉሴም አንተ ነህ። ፍርዴን የምትፈርድልኝ አንተ ነህ። አውጥተህ የምታገባኝ አንተ ነህ። በሰራዊትህ የምትከልለኝ አንተ ነህ ንጉሴ። ንጉስ የነጻነት ምልክት እኮ ነው። የነጻነት ምልክት አንተ ነህ። አንድ ህዝብ ነፃ ህዝብ ነው የሚባለው ንጉስ ሲኖረው ነው። ክፉም ይሁን ደግም ይሁን ንጉስ የአንድ ህዝብ የነጻነት ምልክት ነው። ንጉሴ የነጻነት አርማዬ አንተ ነህ። ለያዕቆብ መድኃኒትን እዘዝ። እንዴት ደስ ይላል! ሐኪሙ ወረቀቱን ሳብ አድርጎ መድኃኒትን እንደሚያዘው እዘዝ፣ ያዕቆብ ወይም እስራኤል ይድናል። ምን ማለት ነው? ጉዳያችን ከእጅህ ያመለጠ አይደለም፣ ዛሬም በእጅህ ነው። አዝዣለሁ በል። አንተ አምላክ ንጉሥ ብቻ ሳይሆን ሐኪምም ነህ። እዘዝ። እንዴት ደስ ይላል! በመዝሙር 138 ላይ ስታነቡ መርምረኝ ይላል። መርምረኝ፣ እወቀኝ፣ ፈትነኝ ይላል። በጣም የሚደንቅ ነው። የአንድ የሕክምና ቃላት ናቸው እነኚህ ቃላቶች። መርምረኝ፣ ሲተንፍስ በለኝ፣ እስቲ ምላስህን በለኝ፣ እስቲ ትንፋሽህን ለካው፣ መርምረኝ፣ ልብሴን አውልቀ መርምረኝ፣ አራቁተህ መርምረኝ፣ እወቀኝ። ምንድን ነው እዚህ ጋር የማየው ጠባሳ በለኝ። እዚህ ጋር ያበጠ ነገር ይታየኛል፣ የቅርብ ነው የሩቅ ነው በለኝ እኮ ነው ሐኪሙ እንደዛ አይደለም የሚለህ። ፈትነኝ። አንዳንድ ነገሮችን መታ መታ እያደረገ ይሰራሉ ይሄ አካል። ፈትነኝ። እግዚአብሔር ሐኪም ነው። እግዚአብሔር ሐኪም ነው ወገኖች። እግዚአብሔርን ቃል የምትሰሙት ለምንድን ነው? መድኃኒት ስለሚታዘዝላችሁ ነው። መድኃኒት ስለሚታዘዝላችሁ ነው። ቀኑን የሚሽር መድኃኒት በየቀኑ በየቀኑ የምንለው አይደል? አዎ፣ በየቀኑ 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 ያስፈልገናል ወገኖቼ። አንድ ሰው ደህና ነው ወይ ብዬ ደወልኩለት፣ ስማር ደህና ነኝ አለ። ካልተማሩ ምን ደህንነት አለ ወገኖች? ምን ደህንነት አለ? ዓለም 6 ቀን እየጮኸችብን አንድ ቀን የእግዚአብሔር ቃል ሰምተን እንኖራለን እንዴ? ከባድ ነው ወገኖቼ። የምንኖረው ድምጽ በድምጽ እየተሻረ ነው። ብዙ የምንሰማው ድምጽ አለ ከውጭ ከውስጣችን ጭምር። ውስጣችን እኮ የሚለንን ሰው አይለንም፣ ሰው አይለንም። በቃችሁ እኮ ነው የሚለን፣ ተቀብራችኋል እኮ ነው የሚለን። በትንሳኤ ድምጽ መሻር አለበት። አብቅቷል ነው የሚለን፣ በተስፋ ድምጽ መሰረዝ አለበት። ወገኖቼ ልደትም ሞትም አንድ ቀን ነው፣ አንድ ቀን ነው። በእያንዳንዱ ቀን ላይ የሞትና የህይወት አጋጣሚ አለ። ስለዚህ በየዕለቱ የእግዚአብሔርን ቃል ማጥናት ይገባናል። እግዚአብሔር ይርዳን።
አሜን።
ለያዕቆብ መድኃኒትን እዘዝ ይልና በአንተ ጠላቶቻችን እንወጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በእርሱ እንደገና በስሙ የእግዚአብሔር ስሙ ህልውናው ለእናንተ ነው። ማሩ ለጠላት ሬቱ ነው። ጠላት ይህንን ስም መቋቋም አይችልም። የእግዚአብሔር ህልውና የእግዚአብሔር ስም የሚታየውንም የማይታየውንም ጠላት ይመልሳል። ግንብ ብትገነቡ የሚታየውን ጠላት ነው የሚመልሰው። የእግዚአብሔር ስም ግን ሞትን ይመክታል። በቀስቴ የምታመን አይደለሁምና ሰይፌም አያድነኝምና። ቀስት ምንድን ነው? እዚህ ቆመን ወደ ርቀት የምንወረውረው ነው። ሰይፍ ምንድን ነው? ቀርበን የምናወራርደው ነው። የቅርብም የሩቅ መሳሪያም አያድነኝም፣ አያድነኝም። በዛ አልታመንም። መታመኛዬ አንተ ነህ፣ መታመኛዬ ስምህ ነው። እግዚአብሔር ሲረዳ የረገጠን ተረጋጭ ይሆናል። እግዚአብሔር ሲረዳን በላያችን የቆመ በእግራችን ላይ መጫሚያ ይሆናል። ድል የእግዚአብሔር ነው። እንደ ጀግና ልንሰለፍ እንችላለን፣ ድል ግን የእግዚአብሔር ነው። አንተ ግን ከጠላቶቻችን አዳንከን፣ የሚጠሉንንም አሳፈርካቸው። ጠላቶች ቆርጠው ወጥተው የሚተኩሱ ናቸው። የሚጠሉን ደግሞ በልባቸው ሁል ጊዜ ውድቀታችንን የሚመኙ ናቸው። ሲተኩሱ አይታዩም። ሲተኮስብን ለመሳቅ ግን ደስተኞች ናቸው። የእኛን ውድቀት ለማየት ቴሌቪዥን ልክ እንደከፈተ ሰው ውድቀታችንን ለመስማት የሚናፍቁትን እነሱን አሳፈርካቸው። የክብር ካባ እግዚአብሔር ሲደርብልን ለጠላት የሀፍረት ማቅ እያለበሰው ነው። እግዚአብሔር ይመስገን።
አሜን።
ለጠላታችን የሀፍረት ማቅ ሲያለብሰው በዛው ቅጽበት ለኛ ደግሞ የክብር ካባን ይሸልመናል። በእውነት በዘመናችን በእውነት በታሪካችን እግዚአብሔር ከነሱ ጋር ባይሆን ኖሮ ይህ ነገር አይከናወንም የሚባለውን ስራ እሱ ይፈጽም።
አሜን።
ሳምንት እንቀጥለዋለን። እናመሰግናለን። የዘላለም ቅዱስ የዘመናት አምላክ እግዚአብሔር በአንድ ልጅ በጌታችን በኢየሱስ ክርስቶስ ከፍ ከፍ እናደርግሃለን። ለአባቶቻችን የሰራኸው ድንቅ ነው። ለቀደሙት አባቶች ያደረክላቸው እጅግ መልካም ነው። እግዚአብሔር በዘመናችንም አይተናል። እንደ አቅማችን ወግ ደርሶን ተራ ደርሶን እኛም ክርስቲያኖች እኛም አማንያን እኛም ምእመናን ተብለን አይተንሃል። ተመስገን።
አሜን።
አንተን በማመን አጽናን። አንተን በመውደድ አጽናን። አንተን ተስፋ በማድረግ አጽናን። ለአንተ በመገዛት አጽናን። ለአንተ በማደግደግ አጽናን። አገልግሎታችን፣ ሕይወታችን ሁሉ በስምህ የተባረከ ይሁን። ዓለሙን፣ ሕዝቡን፣ መንግስታቱን ሁሉ ባርክ። ትውልድን ሁሉ ባርክ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።